በሐዋርያት እጅ ብዙ ምልክትና ድንቅ 5:12 የሐዋርያት ሥራ።
በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድስ እንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱ ከእርሱ ጋር የነበሩት መጥተው ሸንጎውንና የእስራኤልን ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎቹም መጥተው በወህኒ አላገኟቸውም። ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጁ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድስ እንኳ አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና።
አዎ፣ እስከዚህ ድረስ ነው ባለፈው የተማርነው። እንደ ጴጥሮስ የጌታችንን ትንሣኤ በታላቅ ኃይል በታላቅ ምልክት ጥላውም ጭምር እስኪፈውስ ድረስ እየመሰከረ ሲመጣ የእነዚህን ሰዎች ኃይልና የመደመጥ ከፍታ መቋቋም አልቻሉም የካህናት አለቆች። ስለዚህ ሁኔታውን በጉባኤ እንዲወሰን ያደረጉት ተራ ጉዳይ ስላልሆነ ነው ለእነሱ። የእነ ጴጥሮስ ጉዳይ ተራ ጉዳይ አይደለም። በአንድ ስብከት 2000 ሰው ነው የሚያምነው። ስለዚህ ሕዝቡን ሁሉ ይዘውብን ይሄዳሉ የሚል ታላቅ ድንጋጤ ስለመጣ በአይሁድ መምህራን ዘንድ ስብሰባ ጠሩ ማለት ነው። ስብሰባው ሸንጎ ይባላል። የአይሁድ ሸንጎ ወደ 72 የሚሆኑ አባላት አሉት። ግን ይሄኛው ዓመታዊ ሸንጎ አይደለም እና 72 ላይሆኑ ይችላሉ። በብዛት ሰዱቃውያን የሆኑ የሸንጎ አባላት ተሰብስበዋል። እንዳየነው ሰዱቃውያን ትንሣኤ የለም የሚል እምነት ስላላቸው ኢየሱስ ተነስቷል የሚለውን ስብከት በጣም የሚረብሻቸው ሰዎች እነሱ ነበሩና ከሰዱቃውያን ወገን ትንሣኤ ሙታን የለም የሚሉትን ሰብስበው በብዛት ማለት ነው። ጥቂት ፈሪሳውያን አሉ፣ ግን በብዛት የሰዱቃውያን ወገን የሆኑትን በሸንጎ ድንገተኛ ስብሰባ አደረጉ ማለት ነው። እንግዲህ በዚህ ስብሰባ ላይ ነው እነ ጴጥሮስ የሚቀርቡት። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ስለ ስሜ በአሕዛብ ፊት በጎተታችሁ ሰዓት፣ በሸንጎ ባቆማችሁ ሰዓት እንዴት እንደምትናገሩ አትጨነቁ፣ በእናንተ የሚናገር የአባቴ መንፈስ ነው ብሎ ተስፋ ሰጥቶ ነበር። የሸንጎቹ አባላት በጣም የተማሩ ሰዎች ናቸው። ንግግር የሚችሉ፣ መጽሐፍትን የሚያውቁ፣ ፍልስፍናን ጭምር ሊያውቁ የሚችሉ ናቸው። ከፍ ያለ እውቀት ያላቸው ናቸው። ግንባራቸውን ያስፈራል። በእነዚህ ሁሉ ፊት ነው ጴጥሮስ አሳ አስጋሪው ጴጥሮስ የሚቆመው ማለት ነው። እና እንግዲህ በእንዲህ አይነት ሁኔታ ሚዛናዊ መሆን አለበት። ጴጥሮስን የሚደግፍ መንፈስ ከሌለ የእነዚህን ታላላቅ ሽማግሌዎች ኃይል መቋቋም ሊያቅተው ይችላል። ጌታ ታማኝ ነው፣ መንፈስ እልካለሁ ብሏል። በዚያ ሁኔታ በሸንጎ ፊት ቀረቡ ማለት ነው። እንግዲህ ባለፈው ትምህርት በአብዛኛው ይሄንን ሀሳቦች የሚያብራራ ነው። አሁን እንቀጥል፣ ወደ ጉባኤ ወደ ፍርዱ እንሂድ ማለት ነው።
አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒት አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን።
ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው።
አዎ ባለፈው ተምረነዋል ይሄንም ይመስለኛል። አዎ እና ተሰብስበው በተቀመጡበት ያው ጴጥሮስ መንፈስ ቅዱስ እያገዘው እውነቱን ተናገረ። ሁልጊዜም ቢሆን የምታምኑበትን ነገር በሚቃወማችሁ ሰዎችን ፊት እውነት በድፍረት መናገር ኃይል ይሰጣችኋል ሰሚዎቻችሁን ለማሸነፍ። በሚቃወሟችሁ ፊት ስትፈሩ ወደኋላ ስታፈገፍጉ ግን ጉልበታቸው ይበረታል ተቃዋሚዎቻችሁ። እና የነዚህ የሐዋርያት ሥራ መጽሐፍ ትምህርት ይሄ ነው ለኛ ማለት ነው። እኛ ጋር ሲደርስ በሸንጎ ፊት እውነቱን ነው የተናገረው ጴጥሮስ። የእስራኤልን ሽማግሌዎች ወክለው እስራኤል የምትባለውን የተስፋ ሕዝብ ወክለው የተቀመጡ ሽማግሌዎችን ንስሐ ነው የሰበካቸው ጴጥሮስ። እግዚአብሔር የላከውን ልጁን መድኃኒት አድርጎ የላከውን ለራስ አድርጎ የላከውን አልተቀበላችሁም። ለእስራኤል ክብር ነበር የመጣው፣ ግን እናንተ አልተቀበላችሁትም። ብትቀበሉት ግን የኃጢአት ስርየት ታገኛላችሁ አላቸው። የኃጢአት ስርየት በኢየሱስ ክርስቶስ ብቻ ነው የሚገኘው። ክርስቶስ ደሙ ያላጠበው ስርየት የለውም። ኢየሱስ ክርስቶስ እና ደሙ የአንድ ሰው የኃጢአተኛ ሰው ምትክ ሟች ናቸው። ጌታ ምትክ ሟች ሆኖ ነው፣ በግ ሆኖ ነው የሚቀርበው በሰው ፊት። አንድ ሰው አንድ እስላም ወደ ክርስትና ሲመጣ ምንድን ነው የሚያደርገው? ሞቱንና ኃጢአቱን በኢየሱስ ክርስቶስ ትከሻ ላይ ያደርጋል ማለት ነው። ሞቱን ይቀይራል በሱ። ክርስቶስ ለዛ ሰውዬ መሞቱ ይቆጠርለትና ሰውየው ይጸድቃል ማለት ነው። እንደዚህ አይነት ነው የነገራቸው። ለእስራኤል ንስሐ ነበር የመጣው፣ አልተቀበላችሁትም። ነገር ግን እግዚአብሔር ከፍ ከፍ አደረገው፣ ከሞት አስነሳው አላቸው። ያ ማለት ትንሣኤ ሙታን የለም በሚሉት ፊት እግዚአብሔር ይሄንን እውነት እየገለጠና የእነሱን ትምህርት እያፈረሰ ነው። እና ከሞት አስነሳውና ተነስቶም በአብ ቀኝ ተቀመጠ አላቸው። የት አለ እንዳይሉ ነው። ተነሳ የት አለ እንዳይሉ በአብ ቀኝ ተቀመጠ። ይህ ምን ያሳያል? የተላከው መሲህ ከእግዚአብሔር መምጣቱን የአብ ልጅ መሆኑን ጭምር ነው ያረጋገጠላቸው። እና የተጣላችሁ እስራኤል ከእግዚአብሔር ጋር እንደሆነ ከባሏ ጋር እንደሆነ የተጣላችሁ በደንብ አድርጎ አብራራ። እና ለዚህ ደግሞ እኛ ምስክሮች ነን አለ። ክርስቶስ ከሞት ስለመነሳቱ እኛ ምስክሮች ነን። እኛ ብቻ አይደለንም፣ የተላከው መንፈስ በእሳት ልሳን የወረደው መንፈስም ምስክር ነው ብሎ አረጋገጠ ትንሣኤውን። እንቀጥል።
እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ።
በጣም ጥሩ ጥሩ። እንሂድ ወደ ትምህርታችን። ገማልያ ፈሪሳዊ ነበር። ግሩፑ ደግሞ አብዛኛው ሰዱቃውያን ነበሩ። በመካከላቸው የእምነት አስተሳሰብና ፍጭት አለ። ፈሪሳውያን ትንሣኤ ሙታን አለ የሚል እምነት አላቸው። ሰዱቃውያን ደግሞ የለም የሚል እምነት አላቸው። የብዙ ዓመታት የብዙ መቶ ዓመታት ክርክሮች ናቸው የነበሯቸው። ግን አንድ ላይ ያመልካሉ። በአንድ መቅደስ በአንድ አይሁዳዊ እምነት ውስጥ ሆነው ግን በእምነት የተለያዩ ናቸው። አሁን ገማልያ የፈሪሳውያን ወገን ነው። አሁን አይታችሁታል ከታች ሰዱቃውያን የተሰበሰቡት ግን እሱ ፈሪሳዊ ነው። እጅግ የተማረ ነበረ፣ ትልቅ ምሁር ነበር። እንደውም በጥንት ዘመን በዛ ዘመን ገማልያ ከሞተ ሕግ ተቀበረች ተብሎ ሁሉ ይተረት ነበር ይባላል። ያን ያህል የተማረ ነው እና የተማረ ከመሆኑ የተነሳ ሰዱቃውያን ሳይቀር አዳምጠውታል። በአመለካከታቸው ባይስማሙም አዳምጠውታል። እሱ ካስተማራቸው ሰዎች ደግሞ ትልቁና አንበሳ ሐዋርያ ጳውሎስ ነው። ጳውሎስ ከገማልያ እግር አጠገብ ተቀምጦ የተማረ ነው እና እጅግ የተማረ ምሁር፣ ከፍ ያለ እውቀት የነበረው ተደማጭነቱ ከፈሪሳዊነት ከፍ ያደረገው ነው እና በሰዱቃውያን ጉባኤ እነ ጴጥሮስን እንዳይገሉ የሰጣቸው ሐሳብ ነው የመለሳቸው፣ ቁጣቸውን የመለሰው እና ምን ያህል ተደማጭ እንደሆነ የምናይበት ነው። ግን ሁልጊዜም ቢሆን ሰው የራሱን አስተሳሰብ ይዞ ነው የሚቀመጠው። ለምሳሌ አሁን አንተ ኢትዮጵያዊ ሆነህ ሶማሊያና ኢትዮጵያ የምታጫወት ትንሽ ትንሽ ዳኛ ሆነ ማለት ነው፣ ወደ ኢትዮጵያዊነት ስሜት ትሳባለህ። ስለዚህ አይቻልም። ኢትዮጵያ የሆነ ኢትዮጵያና ሶማሊያን አታጫወትም በዳኝነት። አሁን ዳኛ ሲሆን ሰውየው እነ ጴጥሮስ ትንሣኤ ሙታን መስበካቸው ብዙ አልጠላውም። ለምን? ትንሣኤ ሙታን አለ ነው፣ እንደ ማስረጃ ነው ለማቅረብ የፈለገው። ኢየሱስም ተነስቷል አይነት ስሜት አለው እና የእነሱን አስተሳሰብ ለመቃወም የእነ ጴጥሮስ ትምህርት ትንሽ ደግፎታል። ስለዚህ እነሱን ለማገዝ ብድግ ያለበትን ምክንያት ሰዱቃውያን ይሙቱ ያሉበትን ስሜት ስላየ ነው። ሰዱቃውያን ይሙቱ ያሉት ኢየሱስ ተነስቷል ስለተባለ ነው። ስለዚህ ፈሪሳዊ ተነሳና ተው ግድ የላችሁም ይሄን ነገር እንየው አለ። ያ ማለት ሊነሳ ይችላል ነው ሐሳቡ። ትንሣኤ አለ ነው። ፖለቲካዊ ፍጭት ውስጣቸው በሁለቱ መካከል ሃይማኖታዊ ፖለቲካቸው ነው የሚጋጨው በገማልያና በሰዱቃውያን መካከል። እነ ጴጥሮስ እንትን ናቸው፣ ተጫዋች ናቸው ዝም ብሎ መሃል ላይ እና የገማልያ መነሻ ሐሳብ የሚያነው ነው። እግዚአብሔርን ስለፈራ አይደለም፣ ለኢየሱስ ክርስቶስ እንግዳ ሰውም አይደለም። ምክንያቱም ፍርድ በሚሰጥ ሰዓት የነበረ ነው፣ የሸንጎ አባል ነው። ጌታችን ኢየሱስ ክርስቶስ ቆሞ ሲከሰስ አይቷል በሸንጎ ፊት። ክፉ አለመናገሩን ሰምቷል በሸንጎ ፊት። በፍርድ አይደለም የተከሰሰው፣ ሳይሳደብ ክፉ ሳይወጣው ሞት እንደተፈረደበት ያውቃል በሸንጎ ፊት። ኢየሱስን በደንብ ነው የሚያውቀው። ዳኛው ነበር አንዱ ከሸንጎ መካከል ማለት ነው፣ በጌታ ፊት ሲፈርዱ ተአምራቱና ስራውንም ያውቃል። ከዛ አልፎ ደግሞ መቅደስ ውስጥ ሽባ ሲተረተርም አይቷል። የእሱ ተማሪ በደማስቆ መንገድ ላይ ብርሃን አይቶ ነው ያመነው። ሽባ ሲተረተር አይቶ በጌታ ለማመን እድሉ ደጁ ላይ ነበረ። ማመን አልፈለገም። ገማልያል ቅድም እንደተባለው እውቀቱ ላይ ተደግፎ በራሱ ማስተዋል የሚያድር ሰራተኛ ነው የሚመስለው። እስቲ አሁን ቃል በቃል እያየነው እንሄድና ብዙ ጉድለቶችን የሚያወጣል ከገማልያ። ነገር ግን በሕዝቡ ሁሉ ዘንድ የከበረ የሕግ መምህር ገማልያ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቅ እንዲያደርጓቸው አዘዘ። እንደ ሕግ ሰው ሰራ። የተከበረው በሕዝቡ ሁሉ ፊት ነው፣ በእግዚአብሔር ፊት ከበረ ግን የሚል ጽሑፍ አልተጻፈም። በሕግ ሁሉ ፊት የከበረ ነው ሰውየው። በሰው ሁሉ ፊት የከበረ ነው ሰውየው እና በእግዚአብሔርም ፊት መክበር አለበት አንድ አማኝ። ሰው ብቻ ሳይሆን እግዚአብሔርን ማመስገን አለበት። ያን ሰው ትክክለኛ እግዚአብሔር ሰው መልኩ ይሄ ነው። ይሄ ሰው በሰው ፊት ሞገስ ያለው ነው። እንዲህ አላቸው። እንግዲህ ዳኞች ስለሆኑ እስረኞቹን ጠጋ ረጋ አስወጣና ከቤት ውስጥ ለብቻ መከረ ማለት ነው። እንዲህ አላቸው፣ የእስራኤል ሰዎች ሆይ ስለእነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚያ ወሬ አስቀድሞ ቴዎዳስ የሚባል እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያክሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙት ሁሉ ተበተኑ፣ እንደ ምናምን ሆኑ። አሁን ቴዎዳስ ማለት የገሊላ ሰው የነበረ ከይህ ታሪክ ከተፈጸመ 14 ዓመት በፊት የነበረ ሰው ነው። የገሊላ ሰዎች ባለፈው ወንጌል ስናጠና ታስታውሳላችሁ፣ የሰሜን እስራኤል ሰዎች ናቸው፣ ሰሜናውያን ናቸው። እና ብዙ ጊዜ የሮማን መንግስት ለመቃወም ይሄ ነውጥ ውስጥ የሚገቡ ናቸው። እና ሰሜናዊ የእስራኤል ሰዎች ናቸው። አመጽ በጣም ይወዳሉ። እና የሮምን መንግስት ለኢየሩሳሌም ስግደት ይመጡና ኢየሩሳሌም የሮምን መንግስት ረብሸው ትሄዳሉ። ብዙዎች ይታሰራሉ። ትዝ ይላችኋል አንድ ጊዜ ወንጌል ስናጠና ሉቃስ 13 ላይ የገሊላን ሰዎች ጲላጦስ ደማቸውን ከመስዋዕታቸው ጋር ደባለቀው የሚል አታስታውስም? የተማርነው ረብሸው ነው። ይሄ መንግስት የመገልበጥ አንገዛም አንገዛም ለሮም አንገዛም የሚል ሃይማኖታ ይሄ ምንድነው ብሔራዊ ጠብ የሚወዱ ናቸው። እና ቴዎዳስ የሚባለው ይሄ ነው። እስራኤልን ነፃ አረጋታለሁ ብሎ ሞክሮ 400 ሰዎችን ሰበሰበ። ከዛ በኋላ ወደቀና ተሸነፈ። አሁን ይሄ ሰው እየተመለከቱ ምን አይነት ሰው እንደሆነ አዩት። ገማልያል ኢየሱስን ከቴዎዳስ ጋር ነው የሚያወዳድረው። የትልቁ የነፍስ አርነት የሚሰጠውን ጌታ ከቀበሌ ነፃ አውጪ ጋር አብሮ ያወዳድረዋል ማለት ነው። የሰሙት ተበተኑ፣ እንደ ምናምን ሆኑ። ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ። እርሱም ጠፋ፣ የሰሙት ሁሉ ተበተኑ። አሁንም የገሊላ ደግሞ ይሁዳ የተባለ ሰው መጣ። እሱም እንደዚህ አይነት እንቅስቃሴ ያደረገ ተበተነ። ህዝብ ሲቆጠር ያለው ጌታችን ሲወለድ አካባቢ ሊሆን ይችላል። ጌታ ሲወለድ ህዝብ ተቆጥሮ አልነበረም? በዛን ጊዜ ነው። እና ተነሳ፣ ጠፋ አለ። አሁን እንግዲህ ጌታ ኢየሱስን ትልቁን የነፍስ መድኃኒት በሕግም ፊት በጽድቅም ፊት በአደባባይ ጽድቁ የተገለጠውን ጌታ ከተራ ወንበዴዎችና ነፃ አውጪ ጦረኞች ጋር አነጻጽሮ ማየቱ ገማልያ በእግዚአብሔር ፊት እውቀቱ ምን ያህል የወደቀ እንደሆነ ማሳያ ነው። በሰው ፊት የከበረ በእግዚአብሔር ፊት የከበረ ላይሆን ይችላል። አያችሁ፣ ለዚህ ነው በሕዝብ ሁሉ ፊት የከበረ ነበር የሚለው። እና ምን ይላል መሰላችሁ ጳውሎስ? ከሰው እውቀት የእግዚአብሔር ድካም ይበረታል ይላል። እግዚአብሔር በጣም ያውቃሉ የሚባሉ ሰዎች ፊት እነሱን ሽባ ያደርግና አንዱን ደካማ ጀግና ያደርጋል። አሁን ትልቁ ገማልያ በሸንጎ ፊት የማይረታ ሀሳብ አመጣ ማለት ነው። ጌታን ከመጠኑ ካልሆኑ ሰዎች ጋር ማወዳደር ፈለገ። እና አንዳንዴ እንዲህ አይነት ስሜት እኛም አለን። ለምንድን ነው ስለ ኢየሱስ የምትዘምሩት? ትንሽ ስለ ገብርኤል የምትጨምሩ ይኸውላችሁ፣ ስለ ገብርኤል ዘምሩ ጥሩ ምክር ነው፣ አንድ ነገር ነው። ንጽጽሩ ግን በጣም አደገኛ ንጽጽር ነው። አይነጻጸርማ። ገብታችኋል? በእምነት አስተሳሰብ ውስጥ ቅዱስ ገብርኤል እና ጌታ ኢየሱስ ክርስቶስ አይነጻጸሩም፣ በፍጹም አይነጻጸሩም። እና መናገር ያለብን እንዴት እንደሆነ ማወቅ አለብን። ስለ መላእክት አስተምሩ፣ ስለ መላእክት ዘምሩ፣ መልካም ትምህርት ነው። ግን የሰሙት ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። የሐሳብ ወይም ስራ ከሰው እንደሆነ ይጠፋል፣ ከእግዚአብሔር እንደሆነ ግን ታጥፋቸው ዘንድ አትችሉም። በግልጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ሌላው ትልቁ ስህተቱ ደግሞ ይሄ ነው። ከሰው እንደሆነ ይጠፋል። ከሰው የሆነ አይደል? የመጀመሪያው አዳም ኃጢአት እኮ ነው ዛሬ ምድርን የሚያምሳት። ከሰው የሆነ ጠፍቷል ወይ በምድር ላይ? ከሰይጣን የመጣስ ነገር ጠፍቷል ወይ? እንደውስ የበረታ አይደለ ወይ የመጣው? ሕግ አዋቂው ሰው ሁሌ ከእግዚአብሔር የሆነው አይጠፋም ከሰው የሆነው ይጠፋል ብሎ የዓለምን እውነታዊ ሚዛናዊነት ያበላሸ አስተሳሰብ አስተማረ ማለት ነው። በዓለም ውስጥ ከሰው የሆነ ከእግዚአብሔር ከሆነው ይበልጣል። እንደው ልንገራችሁ አይደለም በምድር ላይ እስቲ ሚዲያችሁን ክፈቱ። የትኛው ይበልጣል? ለእግዚአብሔር የሚዘምረው ይበልጣል ወይስ ደግሞ የዓለም ሚዲያ ይበልጣል? እስቲ ዜና ስሙ። ስለ እግዚአብሔር የሚናገረው ይበልጣል፣ ስለ ዓለም የሚናገረው ይበልጣል? ከሰው የሆነው ነው የሚበልጠው እንጂ በምድር ላይ እጅግ እየሰፋ የሚመጣው። ይሄንንም ማገናዘብ አልቻለም ይህ ሰውዬ እውቀት ማለት ነው። እና ይሄ ትልቅ ስህተት ነው። ከሰው የሆነው ይጠፋል ብለን ብናምነው ከሰው የሆነው እየበረታ ሲመጣ መጽሐፍ ቅዱስ ውሸት እየመሰለን ይመጣል። ስለዚህ ገማልያል ልክ አልነበረም ማለት ነው። ከሰው ከሆኑ ይጠፋሉ፣ ከእግዚአብሔር ከሆኑ አይጠፉም አለ። ሁለተኛው ግን እውነት ነው። ከእግዚአብሔር የሆነ አይጠፋም፣ ግን አንዳንድ እግዚአብሔር የሆነ ይሞታል። ይህንንም ማወቅ አለብን። የሚጠፋ ሊመስል ይችላል። እና እንደዚህ አይነት እውነቶችን በደንብ አስተካክሎ መናገር ያልቻለ ሰው ነው። እግዚአብሔር እንደሆነ ታጠፏታችሁ ዘንድ አልቻላችሁም። በእርግጥም ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ይሄ ደግሞ እጅግ የባሰ ክፉ ነገር ነው የተናገረው። ከእግዚአብሔር ጋር ስትጣሉ እንዳትገኙ ምናልባት if ማለት ነው። ምናልባት እነዚህ ሰዎች ከገደላችኋቸው ነው እንዴ? እውነቱ እሱ ነው። ይጣላሉ እንጂ ከእግዚአብሔር ጋር በደንብ እውነቱን አስረግጦ ነው መናገር ያለበት። ከእግዚአብሔር ጋር ስትጣሉ እንዳትገኙ ያለው ምናልባት ያለው ገማልያ ምን ያህል አድርባይ መሆኑን ማሳያ ነው። ጌታ ኢየሱስ ክርስቶስ እኮ ምን ብሎ ነው የተናገረው ለኢየሩሳሌም? ኢየሩሳሌም ኢየሩሳሌም ነቢያትን የምትገድይ ወደ አንቺ የተላኩትን የምትወግሪ እውነት እልሻለሁኝ ዶሮ በክንፎቿ ልጆቿን እንድሰበስብ ልሰበስብሽ ወደድኩ፣ አልወደድሽም። ከዚህ በኋላ ቤትሽ የተፈታ ይሆናል፣ በእግዚአብሔር ስም የሚመጣ የተባረከ ነው ብለሽ እስክትጮሂ ድረስ ትቀሪያለሽ ብሏት ነበር። ይሄን የእውነት ትንቢት ከእግዚአብሔር የመጣውን ትንቢት ገማልያል ጨፍልቆ ምናልባት ትጠፋላችሁ አላቸው። ምናልባት ጌታ ግን እንደምትጠፋ ነግሯት ነው ለኢየሩሳሌም የሄደው። እሱ ከተነሳ ከ40 ዓመት በኋላ ኢየሩሳሌም ጠፍታ ለ2000 ዓመት ባድማ ሆና ቀረች። ለምን ጠፋች? የእግዚአብሔር ልጅ ስላልተቀበለች ነው። እና ገማልያ ግን ይሄን እርግጠኛ አድርጎ መናገር ሲገባው ምናልባት እንዳትጠፉ ተጠንቀቁ። የእግዚአብሔር ልጅ የሚቃወም በምናልባት አይደለም የሚጠፋው፣ በእርግጥም ይጠፋል። ጳውሎስ ምንድን ነው ያለው? ጌታ ኢየሱስን የማይወደው ሰው ቢኖር የተረገመ ይሁን ነው የሚለው። ምናልባት የተረገመ ይሆናል አይልም። እና እንዲህ አይነት ልንገራችሁ፣ ሰው ወይ መካድ አለበት ወይ ማመን አለበት። ጌታ በራእይ መጽሐፍ እንዳስጠነቀቀን በራድ ወይም ትኩስ አይደለህም፣ ለብ ስላልክ ልተፋህ ነው። ለብ ካሉ ሰዎች አንዱ ይሄ የሕግ መምህር ገማልያ ነው። እና አንዳንድ የተናገረው ነገር በሰው ፊት ያለው መልካምነቱን እንዳያጣ አስተካክሎ የተናገረ መሆኑን ያሳያል። ያወቀውን ዛፍ እኮ ነው የለቀመው ሰውየው። ክፉን ለቀመና ደጉን ተወና አለፈ ማለት ነው በሚዛን።
ልክ ዘፉን ስንበላው ክፉና ደግ እስከ ምጽአት ድረስ ከሰዎች ጋር አብሮ እያደገ ይኖራል። እንክርዳዱና ስንዴው ማለት ነው። እና ይሄን የጌታን ትምህርት ነው የሰበረው። ጌታ ዘሩ መከሩ እስኪመጣ እንክርዳድና ስንዴው አብሮ ይደግ ያለውን ትምህርት የለም እንክርዳዱ ይጠፋል፣ ሰው ስንዴው ይረዝማል ብሎ ነው የቀጠለው ማለት ነው። አንዳንዴ ይኸውልህ ጥንቃቄ የጎደላቸው ንግግሮች ውስጥ በእምነት አስተሳሰብ ውስጥ ከባድ ዋጋ ያስከፍላሉ። ያ ማለት እንጂ መቼም እስከ ምጽአት ድረስ ከምጽአት በኋላ የሰው ስራ ይቀጥላል እያልኩ አይደለም እኔም። ከዛ ውጭ ግን ምን መሰላችሁ፣ አሁን እግዚአብሔር በዚህ ሰውዬ ልምጥምጥነት ውስጥ ለእነ ጴጥሮስ መልካም ነገር ሰርቷል። የሰራው ግን እግዚአብሔር ነው እንጂ የገማልያ አይነት አስተሳሰብ አይደለም እነ ጴጥሮስን ያተረፋቸው። ቅድም እንዳልኳችሁ ገማልያም ለጴጥሮስ ሲሟገት የነበረው ትንሽ ትንሣኤ ሙታን ስላሉ ነው። ወዷቸውም አይደለም። ወዷቸው ቢሆን ኖሮ እኮ ወደፊት በሚቀጥለው ምዕራፍ ገማልያን ክርስቲያን ሆኖ እናገኘው ነበር። የለም በቃ። እና እንደዚህ አይነት ይኸውላችሁ እንዲህ አይነቶቹን ሰዎች በደንብ ጠንክረን ካልተጫናቸው እንዲህ አይነት ክርስትና እየበዛ ይመጣል በምድር ላይ አለ። አሁንም ዘመኔ መካከለኛ ክርስትና አለ። በቃ እዚህም እዚህም ሳይነኩ የሚጫወቱ በምድር ላይ በጣም ብዙ ናቸው። እውነትንም ደፍሮ አይነኩም፣ ውሸትንም በቃ እንደዚህ የሚኖሩ ሰዎች አሉ። እና ጌታ በዮሐንስ ራእይ መጽሐፍ ላይ አብዝቶ ከተቃወማቸው ሰዎች ትክክለኛው መገለጫ የምንጠቅሰው ሰውዬ ገማልያል ነው። ወይ በራድ አይደለ ወይም ትኩስ አይደለ የተባለ አይነት ማለት ነው። እና ጴጥሮስ ኢየሱስ ተነስቷል ብሎ በድፍረት ይመሰክራል ለመሞት ጨክኖ፣ ገማልያ ደግሞ ለመኖር ብሎ ይልመጠመጣል። በጣም ልዩነት ነው ያለው በመካከላቸው። ግን በእነዚህ በገማልያ አስተያየት ውስጥ ግን እግዚአብሔር እነ ጴጥሮስን አውጥቷል ከዛ ከፍርድ ማለት ነው። ያ ማለት ገማልያ ልክ ነው ማለት ሳይሆን ይኸው እግዚአብሔር በጠላትም አፍ ውስጥ መልካም ነገር ተናግሮ ያተርፋል። ጌታችንን ለመስቀል ሸንጎ ባቀረቡት ጊዜ ታስታውሳላችሁ፣ ቀያፋ የተባለው ካህን የተናገረው ስለ ብዙዎቹ ሲል አንድ ቢሞት ይሻላል ብሎ ነበር። ምን ማለቱ ነው? ሰውየው ብዙዎቹን ከሚያስት እንግደለው ነው ሐሳቡ። መንፈስ ቅዱስ ግን ምን እያለ ነው? ስለ ብዙዎች ኃጢአት የሚሞተው በግ ይሄ ነው እያለ ነው። በሰውየው አፍ ተናግሮ ማለት ነው፣ በካህኑ አፍ። አንዳንዴ እንደዚህ በጠላት አፍ መልካም ነገር ተናግሮ ያስተርፋል እንጂ የገማልያል አስተሳሰብ በጣም የተነቀፈ እንዲህ አይነት ክርስትና እንዳይኖረን ማስተማሪያ ነው። እና ጨከን ያለ ክርስትናን የሚቃወም አይነት ሚዛናዊነት የጠፋው ነው። በእርግጥ አሁን እንደው ዝም ብለን እንደ ስጋ ካየነው በጣም ብዙ ደግሞ ጥሩ ጥሩ ነገሮች የሚመስሉ ነገሮች አሉ። እኔም በልጅነቴ ገማልያን ሳወድሰው ነው የኖርኩት በየሰንበት ትምህርት ቤት በጣም ልክ ነው እያልኩ ማለት ነው። ግን ልክ አይደለም። ገማልያ ወደ ማንም ያደላ ሰው አይደለም። እሺ።
ሰሙትም። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተዉም ነበር።
አዎ አሁን ሰሙት። ቅድም እንዳልኳችሁ የገማልያ የተቀባይነቱ ከፍ ያለ እውቀቱ ምሁር ስለሆነ ከፍ ያለ የተማረ ሰው ስለሆነ ሰዱቃውያንም ሳይቀር ሰምተውታል። ቢሰሙት ግን የሰሙት በከፊል ነው። አሁን እነዚህ ሰዎች ዳኞች ናቸው። በሕግ ፊት አንድን ሰው በድሏል አልበደለም ብለው እውነተኛ ሚዛን መስጠት የሚገባቸው ሰዎች ናቸው። ጴጥሮስ ምንም አላደረገም። ሽባን የተረተረው እውነተኛውንና ያየውን እውነት ነው የሚመሰክረው። ስለዚህ በሕግ ፊት ሞት የሚገባውን ግርፋት የሚገባውን ወንጀል አልሰሩም። ስለዚህ ሸንጎ ይኸውላችሁ ሰርተነዋል ብለው ተጨባብጠው ተቃቅፈው የወጡበት ጉዳይ ግን ውጤቱ የተበላሸና ዳኝነት እንኳን የማይችሉ መንፈስ ቅዱስ የማይሰራባቸው መሆናቸውን ነው የሚያሳየው። ምክንያቱም ሰዎቹን ለመግረፍ እንደገና ጅራፍ አስገምደዋል። እና እንደዚህ አይነት የተበለሻሸ አምልኮና የአምልኮ መሪዎች ነበሩ ሰዎቹ ማለት ነው። እና ሰዎቹን በግፍ ሊገርፏቸው መጡ ማለት ነው። ዋናው ወንጀላቸው በኢየሱስ ስም ማስተማራቸው ነው። እና ምክንያት አለው። አሁን ይሄ አሁን ያስገርፋል? በምንም እኮ ሕግ አያስገርፍም። በምንም ሕግ ለምን በድንጋይ ስም አታስተምርም አንተ ካመንክ? ምንም እኮ አያስገርፍም። በኢየሱስ ስም ማስተማርን ዓለም ግን ሁልጊዜ እንደ ወንጀል ትቆጥራለች። ለምንድን ነው ግን ይሄ የሚሆነው? የዓለም ገዢ የጨለማው ገዢ ዲያብሎስ ስለሆነ ነው። የሰይጣንን ስራ ያፈረሰ ኢየሱስ ክርስቶስ ስለሆነ ነው። ጠላቱ ስለሆነ ነው የማይወደው እና በስሙ ማስተማርን ተቃውሞ ነው የገረፉት። ስለዚህ ከማን ወገን ሆነው ነው የሰሩት ማለት ነው? አሁን ሰይጣንን ነው ያገዙት። ይኸውላችሁ ሰይጣን ለዘመናት በአምልኮ ቤት ውስጥ በደንብ አድርጎ ተመችቶት ፈርዷል፣ ዳኛ ሆኖ ማለት ነው። በአምልኮ ቤት ውስጥ ያለምንም ተቃውሞ የካህናት አለቆች ነበሩ ሰይጣንን የሚያግዙት። አንድ ፊልም ነበር The Passion of Christ የሚል ፊልም አይታችሁት ከሆነ በሸንጎ ፊት ካህናቱ ህዝቡን እየመሩ ይመጣሉ። ጌታ በመስቀል ተሸክሞ ሲሄድ እና ካህናት ናቸው እኮ ህዝቡን እየመሩ ሲመጡ መሀል መሀል ላይ devil ይታያል እነሱ መሀል ማለት ነው። ፊልሙ አይታችሁታል። መብራቱን መብራት የነበረበት በመቅረዙ ውስጥ መብራት እንጂ devil አልነበረም። መብራት የነበረበት መታየት የነበረበት እና ክርስቶስ ለዚህ ነው ቤተ አይሁድን የጣላት ማለት ነው። ቤተ አይሁድን ጥሎ ቤተክርስቲያንን የመሰረተው። ቤተክርስቲያን መብራት ሆነች። መብራት ሆና በዛ ዘመን ጌታን ታሳይ ነበረ። እነዛ ደግሞ ቤተ አይሁድ ደግሞ በመካከላቸው devil ነበር የሚሰራው። ለምን? በኢየሱስ ስም ስላስተማሩ ገረፏቸው። ማለት እንግዲህ ሰይጣንን እያገለገሉ መሆኑን የምታዩበት ነው። ገረፏቸው፣ እንዳይናገሩም አዘው ፈቷቸው። እነሱም ስለ ስሙ ይናቁ ዘንድ የተገባቸው ሆኖ ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ደስ እያላቸው እና ደስ እያላቸው የእውነት ለምን መሰላችሁ? አስቀድሞ ጌታ በደንብ ስለነገራቸው ነው። መቼም መማር እና ማስተማር ሁሌ ጥሩ ነው። ሳይማሩ ማስተማር ነው ገደል የሚከተው። እና ትንሽ ተምረን ስንሆን ቢመጣብን ነገር እናውቀዋለን። ሲመጣም አንደነግጥም። ካልተማረን ግን ነገር ሁሉ ሌላ ነው የሚሆንብን። እና እነ ጴጥሮስ ጌታ አስቀድሞ መስቀል የተሸከሙ ራሳችሁን ካዱ፣ በስሜ ምክንያት ትገረፋላችሁ ስላላቸው ያ ነገር በቃ ደስ ይበላችሁ ሲሆን ስላላቸው አምነውታል ቃሉን ደስ እያላቸው ወጡ። በዚህ ዘመን ቢሆንስ ምን ነበር የምንለው? ስሜ ጠፍቶ መሄጃ አጥቼ። እግዚአብሔርን አገልግለን የምንነቀፍ ከሆነ እንደተመረቀን መቁጠር አለብን። ይህንን ቃል ከወንጌል አንጻር አሳይቻችሁ ነው ማልፈው። ለምን ወደፊት ስናገለግል ትንሽ ነቆር ነከስ የሚያደርገን ሰው ይኖራል። ምንም እኮ አያደርጉንም። በዚህ ዘመን ቢበዛ መስደብ ወይም መናቅ ምናምን ነው። በዛ ዘመን ጅራፍ ምናምን አለው። ይሄኛው ዘመን እኮ ምንም የለውም። ሉቃስ ወንጌል ምዕራፍ 6 ቁጥር 26 ጀምሮ ላንብብላችሁ። ቆይ ምዕራፍ 6:26 ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ። ስሙኝ። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻችሁ ለሐሰተኞች ነቢያት እንዲያደርጉባቸው ነበርና። ቁጥር 22 ሰዎች ስለ ሰው ልጅ ወይም ስለ ኢየሱስ፣ የሰው ልጅ አለው ኢየሱስ ነው። ሰዎች ስለ ሰው ልጅ ወይም ስለ ኢየሱስ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁን እንደ ክፉ ሲያወጡ ብፁዓን ናችሁ። ምንድን ናችሁ? ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና በዚያ ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያትን እንዲያደርገውባቸው ነበርና። በጣም የሚያስገርም ትእዛዝ ነው። መቼም ይሄን ትእዛዝ ሲያዝ ጌታ ምን ነክቶት ነው ዝለሉ የሚለኝ ተሰድበህ ዝለል ይለኛል ወይ ማለት አለበት። መቼም የሰው ልጅ ግን ደስ ይበላችሁ ለምን መሰላችሁ? ጌታ በሰማይ የሚጠብቀንን ዋጋ ስለሚያውቅ ነው። ጴጥሮስ ይሄ ስለገባው ደስ እያለው ወጣ። በረከቱ ይደርብን። ምን ማለት ነው? በረከቱ ይደርብን ማለት እኛም ስንነቆር ደስ ብሎን እንውጣ ማለት ነው። አትሰብሰቡ፣ ወደኋላ አታፈግፍጉ። ማፈግፈግ የለም።